ጤና ይስጥልን፣ እንደምን ሰንብታችኋል? የተወደዳችሁ ተመልካቾቻችን፣ ጤናዎ በቤትዎ ዝግጅታችን ተጀምሯል። በዛሬው ዝግጅታችን በከሰል ጭስ ስለመታፈን የምንነጋገር ይሆናል። ለመሆኑ በከሰል ሲቀጣጠል የሚወጣው ጭስ ከዛም ጋር ተያይዞ የሚፈጠረው የካርቦን ሞኖክሳይድ መመረዝ ምን ማለት ነው? ምልክቶቹ ምን ሊሆኑ ይችላሉ? ይህን ለመከላከል ምን አይነት ጥንቃቄዎች ሊደረጉ ይገባል? የሚሉና ሌሎች ተያያዥ ጉዳዮች በዚህ ዝግጅታችን ምላሽ የሚያገኝ ይሆናል። ለምላሹም የጋበዝናቸው እንግዳችን እዚህ ስቱዲዮ ተገኝቷል። እንኳን ደህና መጡ እያሉ በቅድሚያ ዶክተር ዳግማዊ ተስፋ ይባላሉ። የድንገተኛና ጽኑ ሕክምና ስፔሻሊስት ሐኪም ናቸው። እንዲሁም በቅዱስ ጳውሎስ ሆስፒታል ሚሊኒየም ሕክምና ኮሌጅ ውስጥ ረዳት ፕሮፌሰር ናቸው። ለምታነሷቸው ጥያቄዎች በቂ የሆነ ሙያዊ ምላሽ እንደሚሰጧችሁ እምነቴ ነው። 011 551 2080፣ እደግመዋለሁኝ፣ 011 551 2080 የስቱዲዮ ስልክ መስመራችንን ለጥያቄ ተሞክሯችሁ መጠቀም ትችላላችሁ። አብርሃም ታደሰ የእናንተን ጥያቄዎች በመቀበል ወደ እኛ ያስተላልፋል። ወንዶሰን ጥላሁን ውይይቱን እየመራው አብሬያችሁ የምቆይ ይሆናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት ጋብዘናል። ከመልእክት በኋላ ተመልሰን እንገናኛለን።
ሕይወት በአንድ ጀንበር አትረታም። ኑሮን ለማሸነፍ ስንማትር ልክ እንደ ቀድሞዎቹ አባቶቻችን ታታሪ፣ ሰውን አክባሪ፣ ቅንና ታማኝ መሆን መዘንጋት በፍጹም የለብንም። ከሰዎች ጋር በመልካም ስነ ምግባር ተኗኗር እንደሚለው ሁሉ በችግር ሰዓት ከጎናችን የሚቆሙት፣ ከእኛ ስኬት ውጪ ሌላ ማየት የማይፈልጉት፣ የሚችሉትን ሁሉ አበርክተው ከሰጡን ውጪ ጭማሪ የማይቀበሉት ቀና አጋሮቻችን ናቸው። እርሶም ሱና እየተከተሉ ሐራምን እየራቁ አቋራጭ መንገድ ሳይፈልጉ በሕይወት ጎዳናዎች ላይ ቅን ሆነው ተጉዘው ኑሮን ያሸንፉ፣ ሕይወቶን ይለውጡ፣ የልፋቶንም መልካም ውጤት ያጣጥሙ። እኛም ልክ እንደ ድሮ በደንበኞቻችን ፍላጎት መሰረት የሸሪዓውን መርህ በተከተለ ከወለድ ነፃ የቁጠባ ሂሳብ አማራጮችን እንዲሁም የ financing ና የኢንቨስትመንት አገልግሎቶቻችንን በአቅራቢያው በሚገኝ በሁሉም የኦሮሚያ ህብረት ስራ ባንክ ቅርንጫፎቻችንና ከወለድ ነፃ ኩፕ አልሁዳ ቅርንጫፎቻችን በኩል ስናቀርብሎት ከታላቅ አክብሮት ጋር ነው። የኦሮሚያ ህብረት ስራ ባንክ ለላቀ ለውጥ የቆመ።
ቀናት ወራትን፣ ዓመት ዓመታትን ሲወልዱ፣ ወገን ለለውጥ ሀገር ለአዲስ ቀን በትኩረት ሲተጋ፣ ለነገ ህልሙ ዛሬ ላይ ሲደክም፣ ሩቅ አስቦ ቅርብ እንዳያድር፣ የሚሰሩ እጆች አመድ እንዳያፍሱ የነጋዴውን፣ የባለ ሀብቱን፣ የአባወራውን፣ የእማወራዋን አደራ ተረክበን ለወገን መከታ ሆነን ከቆምንበት መንደር ሀገር ወገን ተቀይሮ ስናይ ኩራት ይሰማናል። ዓመታት ሲያልፉ ሀገር በሥራ እኛ በዋስትና። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
ጤናዎ በቤትዎ ዝግጅታችን ይቀጥላል። ዛሬ የምንነጋገረው ቀደም ሲል እንዳነሳሁት በከሰል ጭስ ስለመታፈን ነው። እንግዲህ ዶክተር፣ ያለንበት ወቅት የክረምት ወቅት ነው። ብርድ ይኖራል፣ ቅዝቃዜ ይኖራል። እሱን ለመቋቋም የተለያየ መንገዶችን መጠቀም ያው የተለመደ ነው። እንደምናውቀው ከሰልም ሌሎች ሌሎች ነገሮችን መጠቀማል። እንደው የዚህ አጠቃቀም ጋር በተያያዘ ሊፈጠር የሚችልን የጤና ጉዳት፣ የጤና ችግር ሲያስቀድመን እንመልከተው። ከሰል ምን ያመነጫል የሚለውንም አብረን ማየት ጥሩ ይመስለኛል።
እንግዲህ ከሰል የካርበን organic ከሆኑ material ኦች አንዱ ነው እና ያ ማለት ሲቀጣጠል የሚያወጡት ብዙ የሚታዩና ማይታዩ ጭሶች አሉ። So carbon monoxide የሚባለው በጣም ከባድ መርዘኛ ጋዝ ነው። ከከሰል ብቻ ሳይሆን ከማንኛውም ነዳጆች ሊወጣ ይችላል። ስለዚህ በቤት ውስጥም ከቤት ውጭም በፋብሪካዎችም በተለያዩ ቦታዎች ሊሆን ይችላል። በተለይ እኛ ሀገር ከሰል እንግዲህ ክረምት አብሮ ከዝናቡ ጋር በብዛት ልንጠቀምበት ከብርዱን ለመከላከል የተለያዩ ምግቦችን ለማብሰል የምንጠቀምበት በተደጋጋሚ ጠዋትም ቀንም ማታ የምንጠቀምበት ነው እና ከሱ ጋር ያው ውጪም በደንብ ጭሱ ሳይወጣለት ይገባል። ከገባም በኋላ ቤቱ ይዘጋል። ስለዚህ የሚለቀው የተወሰነ ጋዞች ውስጥ ይሄ carbon monoxide የሚባለው በጣም መርዘኛ ጋዝ ነው። በዚህም የተነሳ ብዙ ሰዎች ለህልፈተ ህይወት እየተዳረጉ ነው። በጣም ከፍተኛ የሆነ የልብና የአንጎል ጉዳት እየደረሰባቸው ነው። ምክንያቱ በማይታወቅ ምክንያት ቤት ውስጥ ሰው ማታ ደህና ነበሩ፣ ጠዋት ሞተው ተገኙ የሚባሉ ዜናዎች በየቦታው ይወራሉ እና ይህም ማህበረሰቡ በየሰፈሩ የሰማው ያወቀው ነገር ነው እና ይህንም በዚህ ጊዜ ማውራቱ በጣም አስፈላጊ ነው ብዬ አስባለሁ።
በጣም ጥሩ።
ስለጋበዛችሁኝም አመሰግናለሁ።
እሺ፣ እኛም እናመሰግናለን። እንግዲህ ከዚሁ ከክረምቱ ወቅት ጋር በተያያዘ ችግሮች ሳይፈጠሩ መከላከል የሚቻልበትን እውቀት፣ አመለካከት እና ክህሎት ለማዳበር የሚጠቅሙ መረጃዎችን ለመስጠት እንዲመቸን ነው ይሄንን የምናነሳው። ምናልባት ችግሮች እንኳን ቢፈጠሩ በአፋጣኝ መፍትሄ ሊያገኙ የሚችሉበትን መንገድም መጠቆሚያ ስለሆነ እንቀጥላለን። ቀደም ሲል ያነሱልን የዚህ የካርቦን ሞኖክሳይድ የሚባለው ጋዝ ከከሰል ብቻ እንዳልሆነ ገልጸውልናል። ተጨማሪ ሀሳቦችም እናንሳ እዚሁ ላይ ከሌሎች ከምን ከምን ሊገኝ ይችላል የሚለውን ነገር አብረን እንመልከተው።
አዎ
ሰፋ አድርገን ብናየው ጥሩ ስለሚሆን ብዬ ነው።
ትክክል። አዎ እንግዲህ የከሰል ጭስ በተለምዶ ይባላል፣ ግን ቡታጋዝ ለምሳሌ ሲሊንደሮች ለማብሰያም ለማሞቂያም ለተለያዩ ነገሮች የምንጠቀምባቸው መኪኖች ደግሞ እኛ ሀገር ያሉ መኪኖች አብዛኞቹ አሮጌ ናቸው በይዘታቸው። ከነሱ የሚወጣው በጣም ከፍተኛ የሆነ ጭስ፣ በውጭ ሀገር ደግሞ በጣም እንደዚህ ብርድ የሆኑ ሀገሮች፣ በረዷማ ሀገሮች ላይ ክፍሎቻቸውም ቤቱ የሚያሞቁባቸው inbuilt የሆነ furnace ወይንም ማሞቂያ ያላቸው፣ እነሱ የሚጠቀሙት ጋዞች ናቸው። ስለዚህ ማንኛውም ጋዝ እንጨት ሲቀጣጠል በቂ ኦክሲጅን ሳያገኝ ሲቀር ካርበኑ የዚህ የእንጨቱ ወይም ከጋዝ ውስጥ ያለው ካርበን ንጥረ ነገር ካለው ከአየሩ ኦክሲጅን ጋር combine ያደርጋል። ሲያደርግ ያለው ሁለት ውጤት ነው። አንደኛው carbon monoxide ይሰራል ወይንም carbon dioxide ይሰራል። So carbon monoxide በጣም መርዛማ ነው። So እነዚህ ነገሮች እንግዲህ እነዚህ ሁሉ ኢትዮጵያ ውስጥ ያው ያሉ ነገሮች ናቸው። ኢትዮጵያ ውስጥ ደግሞ በተለይ ከክረምቱ ጋር ተያይዞ ምግብም ለማብሰል የተለያዩ ቤቱንም ለማሞቅ ሰው በረደኝ ብሎ ከሰልም አምጡልኝ ነው ከነምድጃው የሚለው እና ያም እንግዲህ ህፃናትም አዋቂዎችም ትላልቆችም ሰዎች አሉ።
ቤቱን ለማሞቅ
እኛ ሀገር አንድ trend ያለው ህፃናት ይፈራል፣ ትላልቆች ግን ብዙ የሚጎዳቸውም አይመስላቸውም። ህፃናት የሚፈራው ጭሱን ሳይሆን በብዛት እሳቱን እንዳያቃጥላቸው ላዩ ላይ እሳቱ ላይ እንዳይወድቁ ነው።
ሙቀቱ
እሱም እንዳለ ጉዳት ሆኖ ተጨማሪ ይሄ ደግሞ ከባድ ጉዳት የሚባለው ይሄ carbon monoxide ቀለም የለውም፣ ሽታው ጣዕም የለውም፣ በአይንም አይታይም።
በአይንም አይታይም።
ስለዚህ ሰው መሞቁን ነው እንጂ ያኛው ቀስ እያለ ወደ ትንፋሻችን ወደ ሰውነታችን መግባቱን አያስተውለውም። እንደውም usually የሚደረገው ያው ይመጣል፣ ቤት ይዘጋጋል፣ ቀረብ ተደርጎ እዛው ጋደም ተብሎ እናቶችም ልጆችም ቤተሰብም እዛው ሶፋ አካባቢ ወይ መኝታ ቤት መተኛ አካባቢ በደንብ እየሞቀ ነው የሚተኙት እና በዚህም የተነሳ ቀስ እያለ ሰውነታችን ውስጥ ምንድነው የሚያደርገው ይሄ መርዛማ ጋዝ ኦክሲጅን የሚሸከምልን ንጥረ ነገር አለ።
ቀረብ ተደርጎ ወደ ሰውነት
ኦክሲጅን የተነፈስነውን ወደ ውስጥ የተነፈስነውን ኦክሲጅን ከሳምባችን ወደ ደም ስራችን ወደ አንጎልና ወደ ልብ ይሄዳል። Carbon monoxide ግን የኦክሲጅኑን ቦታ ይወስዳል። So ያ ማለት ትራንስፖርት የሚያደርግልን ይሄ ፕሮቲን ወይንም red blood ቀይ ደም ሴል ላይ ያለው ፕሮቲን carbon monoxide የበለጠ ኃይል አለው እሱን ለመያዝ። ስለዚህ ለምሳሌ ከጅቡቲ አዲስ አበባ የሚመጣ ነዳጅ ከጅቡቲ አዲስ አበባ ድረስ ነዳጅ ፋንታ ውሃ ይዞ ቢመጣ የዛን ያህል ጥቅም የለውም። ጉዳቱ ግን የትየለሌ ነው የሚሆነው። ልክ እንደዛ ሁሉ ይሄ መርዛማ ጋዝ እዛ ላይ ይሳፈርና ተሳቢው ላይ ይሳፈርና ወይንም አጓጓዡ ላይ ጭንቅላት ላይ ይደርሳል። ጭንቅላት ላይ ሲደርስ የሚፈለገው ኦክሲጅን ሳይሆን ይሄ መርዛማ ኬሚካል ነው። ስለዚህ ጭንቅላት ኦክሲጅን ያጣል። ጭንቅላት ኦክሲጅን ካጣ እስከ መሞት ደረጃ ላይ ሊደርስ ይችላል። ልብም እንደዛ ኦክሲጅን በቂ ኦክሲጅን ሲያጣ ልብ ድካም፣ ድንገተኛ ልብ ድካም እስከ መሞት ሊያደርስ ይችላል። ከዚህ በታች ያሉት ምልክቶች ለምሳሌ እንደ ማቅለሽለሽ፣ ከቀላል እስከ ከባድ ራስ ምታት፣ ወደ ላይ ማለት፣ የእንቅልፍ መዛባት ወይንም ጭልጥ ብሎ በዛው መተኛት። ስለዚህ እንደምንወስደው እንደምንተነፍሰው ይሄ መርዛማ ጋዝ እንደሚመረተው መጠን ይወሰናል ምልክቶቹ። በተለይ ደግሞ ይሄ ልብና ተዛማጅ ችግር ያለባቸው እርጉዞች፣ ተዛማጅ ህመም ያለባቸው ሰዎች በቀላል dose በጣም ወደ ከፍተኛ ደረጃ ሊጠቁ ይችላሉ። ስለዚህ ስለማናሸተው ስለማናየው ሲባል አንዳንድ ሰው ከሚጨሰው ጭስ ጋር ያወዳድረዋል። ይሄ carbon monoxide የሚባለው አይታይም። ይሄ ጭስ ምንለው የምናየው ነገር ሌሎች ብዙ ኬሚካሎች አሉት አብሮት። ስለዚህ ይሄ ማይታይ ነው። ስለዚህ ከሰል ጭሱ ወጣለትም ቢባል still የተወሰነ carbon monoxide ያመርታል።
በተለምዶ ከሰል ከተቀጣጠለ በኋላ ጭሱ እስኪወጣለት ድረስ ቤት ውስጥ ባይታፈን ባይገባ የሚባል ነገር አለ። አይ ጭሱ ስለወጣለት በደንብ ስለተቀጣጠለ መግባት ይችላል ቤት ውስጥ ምንም ችግር የለውም ተብሎ እንደውም በር መዝጋት ሁሉ ጭምር ነው የሚለመደው።
አሁን ምንድነው carbon monoxide normally አየር ላይ ለምሳሌ ኦክሲጅን 21% ነው፣ ናይትሮጅን 78% ነው እንደዚህ ይባላል። ልክ እንደዛ normally አየር ውስጥ 0.001% አለ carbon monoxide። So usually ከ3% በላይ ሲሆን የተወሰኑ በተለይ ከ10% በላይ ሲሆን አንዳንድ በጣም የሚያጨሱ ሰዎች ወይንም እንደዚህ በጣም ጭስ ያለበት ፋብሪካ የሚሰሩ ሰዎች የተወሰነ tolerate ያደርጋሉ። ከተወሰነ percent በላይ ሲሆን በአጠቃላይ የራስ ምታት የመሳሰሉት ይኖራሉ። ያ ግን የምናየው ሰውነታችን ውስጥ እየተከማቸ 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 ሲሆንና ከነቃንም ነው። ከነቃን ማለት ተኝተን ከነበረ ከእንቅልፋችን ከነቃን ወይንም ወዲያው ከፍተኛ ጭስ ሆኖ ካፈነ ነው ችግሩ። ይሄ ምንድን ነው የሚታየው ጭስ ይወጣና እሱ ሲገባ ከዚህ በኋላ ጭስ የለውም ማለት አንችልም። በአይን ማይታይ ኬሚካሎች፣ ጋዞች ያመርታል። ለምሳሌ እዚህ ጋር አየር አለ። አየሩ ግን አይታይም። ልክ carbon monoxide ም አይታይም ግን አለ። ስለዚህ ከዛ ከከሰል still የሚወጣ የተወሰነ carbon monoxide ወይንም ይሄ መርዛማ ጋዝ አለ። መጠኑ ትንሽ ስለሆነ ብዙ ጊዜ ጉዳት የሚያደርስ ስለማይመስለን ወይንም የሚታየው ጭስ ወጥቶለት ያለቀ ስለመሰለን እናስገባዋለን። ግን still በተወሰነ መጠን በተወሰነች መጠን still የተወሰነ አለው። ስለዚህ ብዙ ሰውም ጠዋት ሞቶ የሚገኘው ለዛ ነው። አይ ከሰሉ ወጥቶለታል ያሙቀኝ ብቻ ሌላ ልብስ እንዳያቃጠል ብሎ ዞር ትንሽ ካልጋው ፈቅ ያደርገዋል፣ እዛው ይተኛል። ግን ያቺ ትንሽ ጭስ እየተደማመረች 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 በአይን አይታይም ብለናል፣ color የለውም ብለናል፣ ሽታ የለውም ብለናል።
መኝታ ላይ ሲኮን ደግሞ
መኝታ ላይ ሲኮን ያ ነገር ቀስ እያለ ሰውነታችን ውስጥ እየተከማቸ ሲሄድ አንጎላችንና ልባችንን ስራውን እያወከ እያዳከመ እያዳከመ በዛው ባሸለብንበት ሊያስቀረን ይችላል። ስለዚህ
ከፍተኛ ጥንቃቄ ይፈልጋል
ይፈልጋል ነው። በውጭ ሀገሮች ይህንን ለማወቅ እንግዲህ አይታይም፣ አይዳስስም፣ ሽታ የለውም ብለናል። በውጭ ሀገሮች detector አለ የሚገጠም። እነሱ ጋም common case የሆነው ለምንድን ነው? በረዶ ሀገሮች በተለይ ውጭ ሀገር ስንል በረዶ ሀገሮች ላይ በጣም ከፍተኛ ብርድ ስላለ ህንፃው ቤታቸው ራሱ ሲሰራ ማሞቂያ ጋዝ አለ። ከዛ ከጋዝ የተወሰነ leak ሊኖር ይችላል። Leak እንዳይኖረውም ቢሰራ አልፎ አልፎ ሊኖር ይችላል እና ከዛ detector ኡ ቀጥታ ከእሳትና ድንገተኛ አደጋ ወይንም ከሚመለከተው ጋር detector ኡ signal የተገናኘ ነው እና more alarm system ሁሉ
የማንቂያ ነገር አለው፣ ደወል ነገር ይደውላል።
አዎ ይደውላል፣ alarm አለው። እዛው ለቤቱም ሊደውል ይችላል፣ ቀጥታ ለ center ኡም ሊደውል ይችላል። ብዙ ሰዎች ምክንያቱም ቀለምም ሽታም ምንም ስለሌለው leak ማድረጉንም አያውቁም። እኛም ሀገር ከሰል ጭሱ ወጣለት ስንል ግን ይሄ carbon monoxide በትንሽ መጠን ይኖራል።
መልካም። ቀደም ሲል እንደው ከተሞች አካባቢ የሚመስሉትን ነገሮች ነው ያነሳነው። ለምሳሌ ከሰል ቤት ውስጥ የማስገባት በእርግጥ ከገጠርም ላይ ሊኖር ይችላል። በተለይ የገጠሩ አካባቢ ላይ ደግሞ አንዳንድ አካባቢዎች እንደውም የእሳት ቤት ውስጥ ማንደጃ ሁሉ ያለባቸው አሉ። ለማብሰልም ለማሞቅም ምንም ለማድረግ ያንን የመጠቀም ነገሮች ይኖራሉ። የቤቶቹ አሰራር እንደሚታወቀው ይሄ የአየር ዝውውርን የሚፈቅድ አይነት በር መስኮት በደንብ የተሰራላቸው ላይሆኑ ይችላሉ። ከዚህ ከዚህ አንጻር የምንመልከተው እስኪ።
እንግዲህ እዛ ላይ የተሰራ ጥናት በደንብ አላገኘውም፣ ግን በእኔ ግምት የተጻፉትም ጽሁፎች የሚለው በተዘጋ ቤት እፍንፍን ባለ በተዘጋ ቤት፣ አሁን የከተማ ቤቶች የጭቃም ይሁን የብሎኬት ላይ ድረስ ተዘግተው ነው፣ እስከ ቆርቆሮ ድረስ ተዘግተው ነው። ገጠር ቤት ስታየው ከሩቅ ስታየው እኮ ጠዋት ይጨሳል።
ይጨሳል።
ጭሱ ከሳሩ ክዳን በላይ በደንብ ይወጣል። ስለዚህ አየር በደንብ ይወጣል። So የእኛና የገጠሩ ቤት አሰራር፣ የከተማውና የገጠሩ ቤት አሰራር ወይም የጎጆ ቤትና እዚህ በቆርቆሮ ግጥም ተደርጎ የሚሰራው ቤት አሰራር በጣም የተለያየ ነው።
መልካም፣ ምናልባት እንመለስባቸዋለን እነዚህ ነጥቦች ላይ። መስመር ላይ ደዋይ ያሉን እናስተናግድ እንመለሳለን። ሄሎ፣ ጤና ይስጥልን። ሄሎ ሄሎ፣ ደዋያችን መስመር ላይ ያሉ? ሄሎ፣ የተቋረጠ ይመስለኛል። እንግዲህ መስመሩን ካገኙ ብንመለስ የተሻለ ነው የሚሆነው። የጀመርነውን እንቀጥል። የገጠርና የከተማ ቤት አሰራር ልዩነት አለው የሚለው ላይ።
ስለዚህ ማታም ይሁን ጠዋት ጭስ ሲወጣ እናያለን የገጠር የሳር ቤት ላይ። ስለዚህ ቅድም እንዳልነው sealed አይደለም እንደ ከተማ። ትክክለኛ ጥናት እዛ ላይ ለመስራት ያስፈልጋል። ለምሳሌ በከተማ ወይንም በተለያዩ ሀገሮች የተሰሩ ጥናቶች የሚያሳዩት ከልጅነት ጀምሮ የተወሰነ adaptation ሊኖር ይችላል።
የመለማመድ ነገር።
የመለማመድ ነገር ሊኖር ይችላል በተወሰነ ደረጃ፣ ግን still ከሆነ መርዛማ level በላይ ሲያድግ ምልክቶቹ ይኖራሉ። ምልክቶቹ ቅድም ያልናቸው እና የተለያዩ ህመሞች እስከ ሞት ድረስ ይከሰታል። ለምሳሌ በተለያዩ ደግሞ ሰዎች ብናይ፣ ለምሳሌ ሲጋራ በብዛት የሚያጨሱ ሰዎች ወይንም እንደዚህ አይነት ጭሳማ የሆኑ ፋብሪካዎች የሚሰሩ ሰዎች፣ መካኒኮች፣ ብዙ
ከመኪና ጭስ ጋር
ከመኪና ጭስ ጋር በጣም የተገናኙ አይነት ስራዎች፣ ከማንኛውም ጭስ ጋር የተገናኙ አይነት ስራዎች ጋር የሚሰሩ ሰዎች ሰውነታቸው ውስጥ ያለው የ carbon monoxide level፣ በ blood ኣቸው ውስጥ ያለው level ትንሽ ከፍ ይላል። ከፍ ይልና ለነሱ ግን ብዙ ምልክት የለውም፣ ብዙ ምልክት የለውም። So to some adaptation ሊኖር ይችላል። ግን still የእኛና የገጠር ቤት አሰራር ዋናው ልዩነቱ ክፍተት አለው። የገጠር ቤት አየር ይወጣል። ቤቱ ቢዘጋም በሩ ቢዘጋም still በጣሪያው በኩል በሳር ክዳኑ በኩል በደንብ ነው የሚወጣው። እና የእኛ ሀገር ጭሱ ከወጣለት፣ እዚህ ከተማ ውስጥ ማለቴ ነው። እዚህ ጭሱ ከወጣለት በኋላ የሚታየው ጭስ፣ እንደዚህ የሚሄደው ጭስ ከወጣለት በኋላ በቃ ከዛ በኋላ ይሄ የለውም የሚባልና በሩ ራሱ ከስር አየርና ነፋስ ብርድ እንዳይገባው በጨርቅ ሁሉ ይጠቀጠቃል ማታ። ምክንያቱም አብዛኛው ወይ ለማብሰል ነው ወይ ለመሞቅ ነው የሚያስገባው። ለመሞቅ በተለይ ያንን ይዘጋል እና ያ ማለት totally sealed አረግ ነው ማለት ነው። አየር ምንም
ዝውውር እንዳይኖር ገደብን እንደማለት።
ዝውውሩን almost ገደብ ነው ማለት ነው። Almost ገደብ ነው ማለት ነው። እና ምን ይሆናል? እሳት ለመቀጣጠል አንድ ከሰል እንጨት ወይንም ጋዝ ለመቀጣጠል ያለችውን እዚች ክፍል ውስጥ ያለችውን ኦክሲጅን ይጠቀማል። Combustion process ኡ ሲያልቅ carbon dioxide ሳይሆን የሚፈጠረው more carbon monoxide ነው እየተፈጠረ የሚሄደው ማለት ነው። ስለዚህ ያለችውን ኦክሲጅን እዛ የሚተነፍሰው ሰው ይጠቀማል። ከሰሉ እሳት ከሰሉ እንዲነድም ይጠቀማል። እያለቀ ሲሄድ የሚፈጠረው ተረፈ ምርት ይሄ መርዛማ ጋዝ carbon monoxide ይሆናል ማለት። ያ ደግሞ ቀስ እያለ ስለሆነ እየተከማቸ የሚሄደው፣ ወደ መርዛማነት ደረጃ እየተከማቸ የሚሄደው አናውቀውም። ለዛ ነው ከፍተኛ ጉዳት ሳናውቀው የሚደርሰው። እንደውም ሌላ ስም አለው፣ silent killer ይሉታል።
አዎ፣ እንደሱ
አዎ፣ silent killer ያሉት ለምንድን ነው? ወይንም ምንድን ነው በአማርኛ?
ድምፅ አልባ ገዳይ።
ድምፅ አልባ ገዳይ። ያ ለምንድን ነው የሚሆነው? እየተከማቸ ቀስ እያለ መጀመሪያ ሙቀቱን ነው የምናየው። ከዛ ይመቸናል። ከዛ ጋደም እንላለን፣ በዛው እንቅልፍ ይወስደናል። ከዛ ይሄ መርዛማ ጋዝ እየተከማቸ እየተከማቸ ሲሄድ ወደ ሰውነታችን ውስጥ more የምንወስደው ከኦክስጅን የበለጠ እሱን ነው። ምክንያቱም ኦክስጅን ከመግባት የበለጠ ይሄ carbon monoxide የበለጠ ወደ ሰውነታችን ውስጥ የመግባት ኃይሉ ከ200% በላይ ነው ከኦክስጅን አንጻር ሲነጻጸር ማለት ነው። ስለዚህ ያ ማለት በቀላሉ ሰውነታችን ውስጥ ትንሽም መጠን ቢኖር ከኦክስጅን አንጻር በቀላሉ ሰውነታችን ውስጥ የሚገባውና ቦታው የኦክስጅኑን ቦታ የሚይዝበት ይሄ መርዛማ ጋዝ ነው። ስለዚህ እሱ ጭንቅላት ላይ ሲደርስ ይህን ጉዳት ያደርሳል።
መልካም። አሁንም ደዋይ ያሉ ይመስለኛል። እስቲ እናስተናግድ። ሄሎ፣ ጤና ይስጥልን። ሄሎ ሄሎ፣ መስመራችን ላይ የገባ አልመሰለኝም፣ ወጥቷል። 011 551 2080 ደግመዋለኝ። 011 551 2080 የስቱዲዮ የስልክ መስመራችንን ለጥያቄዎቻችሁ ለተሞክሮቻችሁ መጠቀም ትችላላችሁ። አብርሃም ታደሰ ጥያቄዎቻችሁን በመቀበል ወደ እኛ ያስተላልፋል።
ከዚህ ደግሞ በቂ የሆነ ምላሽ የሚሰጥበት ይሆናል ማለት ነው። ከበቂ የሆነ የአየር ዝውውር ጋር ነው የዚህ የከሰልም ሆነ ሌሎች ጭስ ወይም ካርቦን ሞኖክሳይድ የሚያመነጩት ጋር የተያያዘውን ነገር እየተነሳ ያለው። ከአየር ዝውውሩ በተጨማሪ የክፍል ስፋቱ ምናልባት እንግዲህ የክፍል ስፋቱም ተጽዕኖ ይኖረው ይሆን? አብረን ማየት ጥሩ ይመስለኛል።
ሰፊ ቤት ውስጥ ብዙ ኦክስጅን አለ። ብዙ ኦክስጅን ካለ ብዙ ሊዘዋወር ይችላል። ግን ያም ሰፊ የሚሆን ጠባብ ክፍል carbon monoxide በተወሰነ መጠን እየተመረተ ሲሄድ ያችው ያለችው carbon monoxide የኦክስጅንን ቦታ ሰውነታችን ውስጥ ይዘዋለች። የመያዝ አቅሟ ወይንም ፉክክር ላይ ናቸው ማለት ነው። ኦክስጅንና carbon monoxide ፉክክር ላይ ናቸው ያችን ቦታ ለመያዝ። ወደ ሰውነታችን ኦክስጅን የሚገባበትን ቦታ በ200 እጥፍ በልጦት ቀድሞት ያንን ቦታ ይይዝበታል። ስለዚህ ትንሽ carbon monoxide በተፈጠረ ቁጥር ሰውነታችን የመግባት እድሉ ከኦክስጅን አንጻር 200 እጥፍ ከፍተኛ ነው ማለት ነው። ወይንም እስከ 300 ይሉታል እንደውም አንዳንድ ጥናቶች። 200 ብንወስድ ራሱ በጣም ብዙ ነው። ግን ሰውነታችን ውስጥ ከገባ በኋላ እየተጠራቀመ እየተጠራቀመ ለምሳሌ በ30 ደቂቃ ሊሆን ይችላል፣ በአንድ ሰዓት ሊሆን ይችላል፣ በ6 ሰዓት ሊሆን ይችላል፣ እንደሚመረተው carbon monoxide መጠን ማለት ነው። ስለዚህ እሱ normally አየር ውስጥ 0.001% ብለናል አይደል? ስለዚህ 2%፣ 3%፣ 4%፣ ከ6% በላይ ሲሆን በአብዛኛው ምልክት እያመጣ ይሄዳል። እንደውም አንዳንድ normal የሆኑ ሰዎች ላይ ከ3% በላይ ሲሆን በቂ የሆኑ ምልክቶች እያመጣ መሄድ ይጀምራል። አንዳንድ በጣም ሲጋራ የሚያጨሱ ወይንም ከባድ የሆነ ጭስ አካባቢ የሚሰሩ ሰዎች ደግሞ የተወሰነ adaptation ስላላቸው usually ከ6 ከ10% በላይ ሲሆን ነው ምልክት እያመጣ የሚሄደው። So ምልክቱ ከቀላል ምልክቶች ሲኖራቸው ለምሳሌ ራስ ምታት ከቀላል እስከ ከባድ ሊሆን ይችላል። ማቅለሽለሽ ሊሆን ይችላል። ወደ ላይ ማለት ሊሆን ይችላል። ደረት ህመም ሊሆን ይችላል። So እነዚህ በተለይ የመጀመሪያዎቹ ራስ ምታት፣ ማቅለሽለሽ ብዙ ጊዜ ሰው understand ወደ ከሰሉ እንትን አይለውም። ምክንያቱም ከሰሉን ሲያየው ጭስ የለውም፣ ሙቀት ነው ያለው። እንደውም ጠጋ ነው የሚለው፣ ምን ሆኜ ነው ምናምን ዘንድሮ ብርዱ ምናምን ይልና more የሚታመም ሰው more ይሄ ሞቅ ያለ ነገር መደራረብ የመሳሰሉት ነገሮች ናቸው። በእኛ ሀገር automatically የምናደርጋቸው ነገሮች እንደ first aid ብለን ቤት ውስጥ የተለመዱ ነገሮች። So more ጠጋ ይላል። እንደውም እስቲ ብርድ ብርድ አለኝ አይነት ነገር ስሜቶች፣ እሱንም more ከሰሉን ቤቱን ወደ መዝጋት ነው ብዙ ሰው የሚሄደው እና ወደ መፍትሄው ሳይሆን ወደ ጉዳቱ ጭራሽ የሚያቀርብ አይነት እንትን ያለ። ምክንያቱም ሰው ትንሽ ሲያመው ሁሉም ሰው ሕፃንም ይሁን ትልቅ ሰው ማለባበስ፣ ያው ክረምት ነው ብርድም ሊሆን ይችላል። ትልቅም ከሆኑ ብርድ ልብስም እሳቱንም ጠጋ አድርጎ ማሞቅ እንደዚህ አይነት ነገሮች የተለመዱ ናቸው። አሁን ይሄ ነገር ቀስ እያለ አሁንም እየጨመረ እየባሰ ሲሄድ እስቲ አረፍ በይ ሳርፍ ይወጣልኛል አይነት ነገሮች፣ ከዛ ሲያርፉ ደግሞ ራስ ምታቱም ይሄ carbon monoxide ኡ እየጨመረ ሲሄድ ራስ ምታቱም ትንሽ ይብስና ትንሽ ከተኙ በኋላ የተወሰነ carbon monoxide ሲገባ more እንቅልፍ የመሆን ወደ እንቅልፍ የመሄድ፣ አይ አሁንማ ደህና ናቸው በቃ እኮ ተሻላቸው እንቅልፍ ሲወስዳቸው ምናምን ይባልና በዛው ይተኛል። ጠዋት ሲነሳ ሰው ያልተጠበቀ ነገር ሊከሰት ይችላል። አንዳንድ ሰዎች ላይ ደግሞ እንደ መጠኑና እንደ ሁኔታቸው ራስ ምታቱ እየጨመረ ይሄዳል። የመታፈን ስሜት ሊኖራቸው ይችላል። ስለዚህ ያረ ታፈንኩ አይነት ነገር አየር ፍለጋ air hunger ወደ ውጭ ሊወጡ ይችላሉ። ያ more ኦክሲጅን ስለሚያገኙ ቤቱ ይከፋፈታል። በዛ የተነሳ የመሻል ነገር አለው። So ምን ያህል ይሄ መርዛማ ጋዝ እየተመረተ ነው እዛች ክፍል ውስጥ በ detect ማድረግ ስለማንችል ምልክቶቹ አሁን ባልኩት scenario ዎች ሊሄዱ ይችላሉ ማለት ነው።
በሚመረተው መጠንና የክፍሉ ውስጥ ደግሞ የአየር መዘዋወሩ በተገደበበት ልክ ሊሆን ይችላል።
በተገደበበት ልክ ሊሆን ይችላል።
ምናልባት አንድ ነገር ያየሁ ነበረ፣ የቡና አፈላል ስርዓታችን ጋር በተያያዘ የዚህ የካርቦን ሞኖክሳይድ በጭሱ በብዛት የመመረትና በዚህም የመመረዝ ነገሮች እንዳሉ አንዳንድ መረጃዎች እያየን ነበር። እስቲ አብረን እንየው ብዬ ነው። ማለት የሚወስደው የራሱም ጊዜ ስላለው ስርዓቱ ራሱ።
እውነት ነው። ብዙ ጊዜ እንግዲህ
ከዛ በፊት ይቅርታ፣ መስመር ላይ ደውለው ያሉ መሰለኝ እናስተናግድ። Hello፣ ጤና ይስጥልን።
ጤና ይስጥልኝ።
ጤና ይስጥልኝ። እንዴት ዋሉ?
አብሮ ሰላም ዋሉ።
ደህና ይመስገን። እስኪ ጥያቄ ተሞክሮም ማቅረብ ይቻላል።
እኔማ እንደዚሁ ከዚህ በፊት እንደዚህ በከሰል ጭስ ብዙ ጊዜ ቤተሰብ እንትን ብሎ አይቻለሁና መጨረሻ ላይም እንደውም አንድ ልጅ ሞቶብኛል።
በዚሁ ምክንያት?
አዎ፣ በዚህ ምክንያት ነው ያለኝ። እንግዲህ ምኒልክ ሆስፒታል ማንም አልነበረም። ትንሽ ክፍል ውስጥ ነው፣ ትንሽ ክፍል ውስጥ ነበር እና የተኛው ከውጭ መጥቶ ከዛ በኋላ ያው እኔም አልነበርኩም በወቅቱ። Still ግን ምን ነበረ ምልክቶቹ ሲታዩ፣ በእርግጥ እርዳታ መስጠት ይቻላል። ግን ልጁ ቤቱ ብቻውን ነበረና የተኛው፣ በሩን ዘግቶ ማለት ነው። ኮምፒውተሩ ላይ ነው ያው ድፍት ብሎ የተገኘው። መጨረሻ አሁንም ቢሆን ቤተሰብ አካባቢ ይሄ የዚህን ጉዳት ሊረዳ ስላልቻለና ወደፊትስ በእንደዚህ አይነት ነገር ለሚታፈኑ ሰዎች ምን አይነት እርዳታ ወይም የመጀመሪያ እርዳታ ማድረግ እንደምንችል እና በቂ የሆነ ማብራሪያ ከእናንተ ከጤና ባለሙያዎች ቢሰጥልኝ ደስ ይለኛል። ውስጤ still እኔ በቃ እንትን አለኝ እና እንዴት እንደሆነ አልገባኝም እና ሳምባው እንትን ብሎ ነው ምናምን የሚል ነገር ነው የተሰጠኝ። Anyway የ death birth certificate ተሰጥቶኝ እና ይህን ነገር ውስጤ ሁሌ ስለሚረበሽ ለሚቀጥለውም ትውልድ ወይም ለሌላውም ሰው ትምህርት እንዲሆነው ማብራሪያ ብትሰጡልኝ በሚል ነው። በጣም አመሰግናለሁ።
እሺ፣ እጅግ እናመሰግናለን ተሞክሮውን ስላካፈሉን፣ ለሌላውም ሰው ለጥንቃቄ የሚጠቅመው መልእክት ይተላለፍ ስላሉ እጅግ እናመሰግናለን። ከመልእክት በኋላ እንመለሳለን ተመልካቾች።
በአዲስ አበባና በክልል ከተሞች ፍሊንትስቶን ሆምስ ለእናንተ።
ትንሽ አሳዛኝ ነገር ነው የነገሩን። እስቲ ለሌሎችም ጥንቃቄ በሚጠቅም መልኩ አንዳንድ መረጃዎችን ብናነሳ ጥሩ ይመስለኛል።
ደዋያችን እንግዲህ እንደ ምሳሌ የራሳቸውን የግል ሕይወታቸውን ስለሰጡን በጣም ነው የምናመሰግነው። እሳቸውን መጽናናት እንመኛለን። ይሄ እንግዲህ በጣም በተለይ ከከሰል ጭስ ጋር ተያይዞ ብዙ ጊዜ የሚሰሙ ነገሮች ናቸው። ምክንያቱ በምን እንዲህ ነው በማይባል ሁኔታ የሞት ጉዳዩ በምርመራ ድረስ እስኪሄድ ድረስ ግልጽ ያልሆነ፣ እሱ ነው ብሎ ለመደምደም በጣም የሚከብድ ነው ብዙ ጊዜ የሚያጋጥመው። እና እሳቸው አንድ ያነሱት ነገር የመጀመሪያ እርዳታ ምን መሆን አለበት የሚለው ነገር ትልቅ ነገር ነው። የመጀመሪያ እርዳታው መሆን ያለበት እንደዚህ አይነት ነገር ሲገኝ አየሩን መክፈት፣ ቤቱን ከፍቶ ሰውን ወደ ውጭ ማውጣት ነው። Totally ውጭ ማውጣት። ልክ ይሄ ምንም እሳት የለም፣ ጭስ የለም። ምናልባት ሲደርሱ ነገሩ happen ካረገ ቆይቶ ሊሆን ይችላል። የተወሰኑ ሰዓታት ወይ ደቂቃዎች ሊሆን ይችላል፣ አናቅም። So ደቂቃዎች ከሆነ፣ የተወሰነ ደቂቃዎች ከሆነ ይሄ ነገር ያለው የሳምባና የልብ ማንሰራራት first aid part ነው። ውጪ ካወጣም በኋላ፣ ውጪ ማለት ከዛ ክፍል ውጪ፣ ብርድ ነው ዝናብ ነው የለም፣ ውጪ መሆን አለበት። ምክንያቱም ያ ቤት የዚኛው ክፍል እዛኛው ክፍል የተወሰነ share የሚደረግ የ carbon monoxide concentration አለ። ስለዚህ ከዛ ቤት ውጭ አድርጎ ሙሉ አየር ያለበት፣ ከዛ ቀጥታ ወደ ሕክምና ተቋም መሄድ፣ ሕክምና ተቋም እስኪደረስ እስኪመጣ ደግሞ ያለው ጊዜ በጣም crucial ሊሆን ይችላል እና የሳምባና የልብ የማንሰራራት chest compression የሚባል first aid አለ። ሆስፒታልም ሲደርሱ የምናደርገው ኦክስጅን እና ይሄንን ነው። ስለዚህ ግን ቤተሰብ ብዙ ጊዜ አሁን ሌላው ሀገር እንደዚህ CPR ሲሰራ ከ high school ጀምሮ training ሰው ስላለው በተለያየ እንትን ሰልጥነው ክህሎቱ ይኖራል እና አሁን እኛ ሀገር አንደኛው ክፍተት ያለው እሱ ጋር ነው።
ሰልጥነው ክህሎቱ ይኖራቸዋል።
ስለዚህ በ high school ኦችም ላይ ጀምሮ ስልጠናዎች መሰጠት አለባቸው። የሕክምና የመጀመሪያ እርዳታ so ያ ምንድን ነው? ደረትና ልብን የመጫን ነው። So ደረትን ይዞ ደረት ላይ ሁለት እጅ እንደዚህ አድርጎ መጫን ነው። 30 30 ጊዜ እየተጫኑ ከዛ ኦክሲጅን ቤተሰብ ነው በአፍ መስጠት ይቻላል። እሱን እናደርጋለን። በዚህ መሀል ላይ ግን የሚታሰበው አምቡላንስ መጥቶ እንዲወስደ ነው። በእኛ ሀገር ነባራዊ ሁኔታ ግን አምቡላንስ እስኪመጣ ብዙ ጊዜ ስለማይሳካ በተቻለ መጠን እየሄዱ ያንን መሞከር ነው። የት ይኬድ የሚለው ማንኛውም የጤና በአቅራቢያ ያለ first aid እና ኦክሲጅን ማንኛውም በአቅራቢያ ያለና ጎረቤት ያለ ክሊኒክ ባለሙያ any ሰው መሳተፍ አለበት ማለት ነው።
በአቅራቢያ ያለ የጤና ተቋም። በጣም ጥሩ፣ እንመለሳለን። ተጨማሪ ነጥቦችን አሁንም ሌላ ደዋይ ያሉን። Hello፣ ጤና ይስጥልን።
ሄሎ።
ጤና ይስጥልኝ። እንዴት ዋሉ?
አብሮ ይስጥልን።
እሺ።
እና ከአሁን በፊት አሞኝ ነበርና ለወደፊት አሁን side effect የለውም ወይ? አሁን ተሽሎኛል እና
እንዴት ነበር ያመመዎት? እስቲ ትንሽ ዘርዘር አድርገው ይንገሩን። ሁኔታውን ከመጀመሪያው ያስረዱን እስኪ።
ለየ አይደለም፣ በጣም በጣም ነው ራስ ቅንጥና ቅንጥ ላይ የሚያመው። ማቅለሽለሽ በጣም አሞኛል። ከዛ ደግሞ ባለቤቴን በጣም ወደ ላይ ብሏታል። እና አሁን የተወሰነ በሁለተኛው ቀን አካባቢ ላይ የተሻለን already ራስ ምታቱ ግን አሁን ድረስ አለቀቀም እና side effect ለወደፊቱ ምን ያመጣል? አሁንስ ሐኪም ቤት መሄድ አለብን ለማለት ፈልጌ ነው።
ስንት ጊዜያቸው ነው?
ስንት ጊዜ፣ ምን ያህል ጊዜ ነው እያሉ ነው? እስቲ ያናግሯቸው ዶክተርን።
ስንት ጊዜ ሆነ ራስ ምታቱ?
እኔ አሁን ዛሬ ሶስተኛ ቀናችን ነው።
ነገሩ የተከሰተው ከ3 ቀን በፊት ነበር ማለት ነው።
አዎ፣ የዛን ሰዓት እሷን በጣም ወደ ላይ አላት፣ እኔን በጣም ራሴን አመመኝ። በአጋጣሚ ተኝቼ ነበርና ብድግ ስል ኧረ እኔም አሞኛል፣ አንቺ ምን ሆነሽ ነው ምናምን እያልኳት እሷን፣ ከዛ እሷን በጣም ወደ ላይ አላት ወዲያው። ከዛ ቤቱን ከፋፍቼ የተወሰነ ስተኛበት እና ቤቱን ከፋፍቼ ስተኛ ምናልባት ጠርጥሬ እንደዛው ነበረና ክሰሉ ከዛ የተወሰነ ለቀቅ አረገን። አሁን ራስ ምታቱ አሁን ድረስ አለ እና side effect ለወደፊት አለ ወይ? እንደገና ለተመልካች ደግሞ ወዳው ቀጥታ ዕለታዊ እርዳታ የሚደረገው ምንድን ነው? ለታመመ ሰውዬ ወዳው መፍትሄው መድኃኒት ልንሰጠው የምንችለው ነገር ምንድን ነው? እሱን ለሁላችንም ብነገረን መልካም ነው እላለሁ። አመሰግናለሁ።
እሺ፣ እናመሰግናለን። ጥያቄው በሚገባ ተደምጧል፣ ምላሽ ይሰጥበታል። ይከታተሉን። መልካም። የእሳቸውንም የቅርብ ጊዜ ተሞክሮ ነው ደግሞ የእሳቸው
በጣም 3 ቀን ነው። በጣም 3 ቀን ነው፣ አዲስ ነው፣ ግን እስካሁን ራስ ምታቱ አልጠፋም። So መሆን ያለበት ምንድነው? ሶስት አይነት treatment ኦች አሉ። አንደኛው ኦክስጅን በማስክ 100% ኦክስጅን መስጠት ነው የመጀመሪያው። ሁለተኛው ከዛ የባሰ ሲሆን ቬንቲሌተር ወይም የመተንፈሻ ማሽን ላይ ማድረግ ነው። ያ ማለት አሁን ኮቪድ ላይ ብዙ ሰው ስለ ቬንቲሌተር ብዙ ያወቀ ይመስለኛል እና እዛ ድረስ የሚያስፈልጋቸው አሉ። ሶስተኛው እኛ ሀገር የለም ግን hyperbaric oxygen therapy የሚባል አለ። ከዛ ውጭ ያሉት ሕክምናዎች እንደ condition ኑ ነው። የራስ ምታት ካለው፣ የልብ ችግር ካመጣበት፣ ማቅለሽለሹ ካለ ምልክቶቹን based ያደረገ ሕክምና ነው የሚሆነው። አሁን ይሄኛው ምልክቶች አንዳንድ ሰዎች ላይ ወዲያው ይመጣል፣ ግን ሰውነታችን ውስጥ የነበረው carbon monoxide አሁን እኚህ ቤተሰቦች እድለኛ ናቸው፣ ተርፈዋል። ለእኔ ተርፈዋል። ምክንያቱም የባሰም ሊሆን ይችል ነበር ይሄ ነገር። ስለዚህ ያ ነገር እንዳይደገም ከባድ የሆነ የሚቀጥለው ጥንቃቄ እና ለሌሎችም ማስተማር አለባቸው ማለት ነው። ዛሬም ስለደወሉ ብዙ ሰዎችም ማስተማር ችለዋል። ለዚህም ልናመሰግናቸው ይገባል።
እውነት ነው።
ለነሱ በተመለከተ ደግሞ የራስ ምታት፣ የተለያዩ አይነት ህመሞች ሊብሱም ሊቀንሱም ይችላሉ። ይህንን ሆስፒታል ሄደው ምርመራ አድርገው ክትትል ያስፈልጋቸዋል።
ስለዚህ የሚያመጣው ጉዳት አለ ወይ የሚል ስጋታቸውን ከባለሙያዎች ቀርበው መረዳት ያስፈልጋቸዋል ማለት ነው።
ከባለሙያዎች ጋር ቀርበው መረዳት ያስፈልጋቸዋል። በአብዛኛው በዚህ ደረጃ ያሉ ራስ ምታቶች ይለቃሉ ከተወሰኑ ጊዜያት በኋላ። ግን አንዳንድ ጊዜ ወዲያው ማይመጡ ግን ቆይተው እስከ 8 ወር በኋላ ድረስ ሁሉ ቆይተው ከአንድ ወር በኋላ፣ ከ2 ወር በኋላ፣ ከ7 ወር በኋላ ሊመጡ የሚችሉ የተለያዩ ከአንጎል ጋር የተያያዙ ህመሞች ሊኖሩ ይችላሉ። አንዳንዴ መርሳት፣ ከባድ የሆነ ራስ ምታት፣ እንደ seizure ያሉ አይነት ነገሮች፣ እንደ አእምሮ መታወክ አይነት ያሉ ምልክቶች ሊኖሩ ይችላሉ። እነዚህ ምልክቶች በተቻለ መጠን ሲኖሩ ሕክምና በደንብ ማድረግና ክትትል ማድረግ ይፈልጋል። ግን ሁሉም ነገሮች ደግሞ እሱ ብቻ ናቸው ላንልም እንችላለን። እሱ ብቻ ናቸው ላንልም እንችላለን። ለዛ ነው በተቻለ መጠን እነዚህ ነገሮች ቀርበው ሐኪም ጋር በደንብ ታይተው ሌሎች ነገሮችንም አለመሆኑን ታይተው እነዚህ ነገሮች carbon monoxide ካልን ግን የደም ምርመራ አለ፣ arterial blood gas analysis፣ እሱ ላይ currently ምን ያህል ነው የተከማቸው የሚለውን ነገር ማየት እንችላለን።
ምን ያህል ነው
Usually አሁን ሲመረመሩ አሁን ለሳቸው case መጠኑ ወደ normal ይመለሳል። ግን እነዚህ headache እና የነርቭና የአንጎል የመሳሰሉት የልብ complication ኖች ካሉ ግን ቀናቸው ከሰው ሰው ይለያያል። በራሱም የተወሰነ ሊጠፋ ይችላል፣ የተወሰነም ክትትል ሊፈልግ ይችላል። እና አንዳንድ ጊዜ በጣም even history ወደፊት እነዚህ ቤተሰቦች አሟቸው ራሱ ወደፊት ይሄ አሁን ተሽሏቸው ራስ ምታቱ ከሆነ ጊዜ በኋላ ወደፊት ራሱ ሲሄዱ ይህንን ነገር story መናገር ያስፈልጋል ለሐኪሙ። አንዳንድ ጊዜ ለምሳሌ የተለያዩ ህመሞች ህመም ያልተገኘልኝ የሚባሉ ነገሮች አሉ። MRI ምን ምን ሲነሱ የተለያዩ ምርመራዎች ምንም የለም፣ ግን ታካሚው still እንዲያለብኝ እንዲያለብኝ ሊል ይችላል። እና ከኋላ ከዛሬ 8 ወር በፊት ከሆነ ጊዜ በፊት የነበሩ ችግሮች ጋር የተያያዙ ሊኖሩ ይችላሉ። እና እነዚህም አሁን የደወሉልን አድማጫችን ወደፊት ራሱ አሁን ተሽሏቸው ወደፊት ራሱ እንደዚህ አይነት ነገሮች አንዳንድ ነገሮች ካሉ ሙሉ የ past history የምንለውን በፊተኛውን የሕክምና ታሪክ ውስጥ ይህንን ማስገባት ያስፈልጋል። ተያያዘ ነገር ሊመጣ ስለሚችል ማለት ነው።
መልካም። በር መክፈታቸው፣ መስኮት ወዲያው እንደተነሱ መክፈታቸው ጥሩ የሚባል እርምጃ ነው ማለት ይቻላል።
የመጀመሪያውና ቀዳሚው እርምጃ ኦክሲጅን ማግኘት ነው። እሱንም ዝናብ የለ ምን የለ ውጭ መውጣት ነው ያለባቸው። ያንን በማድረጋቸው ትልቅ ነገር ነው። So በር ከፈቱ፣ መስኮት ከፈቱ፣ ወጣ ገባሉ። ስለዚህ ያንን ነገር ማድረጋቸው ራሳቸውን check አደረጉ ማለት ነው። መራመድ ይችላሉ፣ ማውራት ይችላሉ። Coordinated የሆነ እንትን አላቸው። ባለቤቱ ማየት ይችላል። ባለቤቱ ያላት ምልክት አየ። ሁለቱም በር ከፋፍተው ወጡ። ይሄ ነገር ኦክሲጅን በፍጥነት እንዲገባና carbon monoxide ደግሞ የነበረው carbon monoxide በብዙ ኦክሲጅን እንዲተካ የማድረግ ስራ ነው ያደረጉት እና ያም በመሆናቸው እድለኛ ናቸው። ምክንያቱም አንዳንድ ሰው ያንንም እድል ማያገኛል።
ምን እንደሆነ ሳያስተውሉት በርም ከፍተው ሳይወጡ ምናልባት ራስ መሳትም ሊመጣ ይችላል።
ራስ ምታቱን ሳናቀው ሳይደርስ ራስ ምታቱ ሳያመን በዛ ወደ ሞት የሚጋለጡ ብዙ ሰዎች አሉ። ስለዚህ ከዛ አንጻር ነው እድለኛ ናቸው ያልኩት። አሁንም ደግሞ ጥሩ ነገር ያደረጉት ማስተማር መቻላቸው ትልቅ ነገር ነው።
ልምዳቸውን ለሌሎች ማጋራታቸው፣ ሌሎች እንዲማሩበት መፍቀዳቸው ትልቅ ነገር ነው። በእውነት እናመሰግናለን። አሁንም ካፍታ በኋላ ተመልሰን ሌሎች ነጥቦችን የምናነሳ ይሆናል። ጤናው በቤቶ ይቀጥላል።
ሕይወት በአንድ ጀንበር አትረታም። ኑሮን ለማሸነፍ ስንማትር ልክ እንደ ቀድሞዎቹ አባቶቻችን ታታሪ፣ ሰውን አክባሪ፣ ቅንና ታማኝ መሆን መዘንጋት በፍጹም የለብንም። ከሰዎች ጋር በመልካም ስነ ምግባር ተኗኗር እንደሚለው ሁሉ በችግር ሰዓት ከጎናችን የሚቆሙት፣ ከእኛ ስኬት ውጪ ሌላ ማየት የማይፈልጉት፣ የሚችሉትን ሁሉ አበርክተው ከሰጡን ውጪ ጭማሪ የማይቀበሉት ቀና አጋሮቻችን ናቸው። እርሶም ሱና እየተከተሉ ሐራምን እየራቁ አቋራጭ መንገድ ሳይፈልጉ በሕይወት ጎዳናዎች ላይ ቅን ሆነው ተጉዘው ኑሮን ያሸንፉ፣ ሕይወቶን ይለውጡ፣ የልፋቶንም መልካም ውጤት ያጣጥሙ። እኛም ልክ እንደ ድሮ በደንበኞቻችን ፍላጎት መሰረት የሸሪዓውን መርህ በተከተለ ከወለድ ነፃ የቁጠባ ሂሳብ አማራጮችን እንዲሁም የ financing ና የኢንቨስትመንት አገልግሎቶቻችንን በአቅራቢያው በሚገኝ በሁሉም የኦሮሚያ ህብረት ስራ ባንክ ቅርንጫፎቻችንና ከወለድ ነፃ ኩፕ አልሁዳ ቅርንጫፎቻችን በኩል ስናቀርብሎት ከታላቅ አክብሮት ጋር ነው። የኦሮሚያ ህብረት ስራ ባንክ ለላቀ ለውጥ የቆመ።
አባዬ ስንት ዓመትህ ነው?
50 ሊሞላኝ ነው።
50 ዓመት ብዙ ነህ። እኔ አንተ ላይ ደርሳለሁ።
ከእኔም በላይ ታልፋለህ።
አንተ ያኔ ትኖራለህ?
እኖራለሁ። እኔ ባልኖርም መድን ሁሌ ይኖራል።
መድን ማን ነው?
የንብረቶቻችን ጠባቂ የሆነው የኢትዮጵያ መድን ድርጅት ነው። አሁን ግባ እንዳይረፍድብህ። በኋላ ስለ ኢትዮጵያ መድን ድርጅት በሰፊው እነግርሃለሁ።
ክፉ አይንካችሁ። ቤተሰብ ከችግር የሀገር ሀብት ከአደጋ እንዲጠበቅ ለበርካታ ዓመታት ለሀገርም ለወገንም ዋስትና ሆነናል። ዓመታት ሲያልፉ ሀገር በሥራ እኛ በዋስትና። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
ማረፊያ ልዩ የሬዲዮ sitcom ድራማ በአሿለም መልቲሚዲያ ፕሮዳክሽን ተዘጋጅቶ በኤፍኤም አዲስ 97.1 ላይ የሚቀርብ ማረፊያ። ደራሲ የኋላሸት ግርማና አቤል ሰለሞን፣ አዘጋጅ ይታገሱ ገስት ተጫኔ፣ ተዋንያን አበበ ተምትም፣ አሸናፊ ማህሌት፣ ገሊላ ርዕሶም፣ አቤል ሰለሞን፣ ሜሪ መላኩ፣ የኋላሸት ግርማና ሌሎች። ማረፊያ ከውጥረት ከጭንቀትና ከተመሰቃቀለ ሐሳብ የሚያሳርፍ ለጆሮ የሚመጥን ልዩ የሬዲዮ sitcom ድራማ።
ማስተካከያ አደርጋለሁ። Class ካይንኳኳም ይጮሃል እንጂ።
እሸት በላሁኝ። አዬ አንተ ደግሞ አታንቋርብኝ። ከየት አምጥተህ ነው በዚህ ሰዓት እሸት የምትበላው?
ማረፊያ ዘወትር ቅዳሜ ረፋድ 5:30 እንዲሁም በድጋሚ ሰኞ ምሽት 1:30 በኤፍኤም አዲስ 97.1 ላይ ይቀርባል።
ማረፊያው ነው መንገድ የሚያመጣው ማረፊያ።
ጤናው ቤቶ እንደቀጠለ ነው ተመልካቾች። በከሰል ጭስ መታፈን ላይ ነው ትኩረት አድርገን እየተወያየን የምንገኘው። ከዚሁ ጋር በተገናኘ ደዋይ ያሉን ሀሳብ ተሞክሮ ሊያጋሩን ይመስለኛል። ሄሎ ጤና ይስጥልን።
Hello።
ጤና ይስጥልኝ። እንዴት ዋሉ?
አብሮ ይስጥልን። አሰፋ እባላለሁ። አንተ ብትለኝ ችግር የለውም።
እሺ፣ አንተ ብዬ ላውራ። እሺ።
እሺ፣ ከኮተቤ ነው።
እሺ፣ ከየት አካባቢ ነው የሚደውልልን?
ከኮተቤ።
ከኮተቤ። እሺ።
እና በዚህ አጋጣሚ ቲቪ ከፍቼ እያዳመጥኩ እየሰማሁ ያለ አጋጣሚ ነገር በእኔ ላይም ስለተከሰተ ነው ለእናንተ ላካፍላችሁና አንዳንድ መረጃዎች ደግሞ ለተመልካቾች ለአድማጮች ላካፍል ፈልጌ ነው።
እሺ፣ ቀጥል። በጣም ይበረታታል።
እሺ፣ እኔ አጋጣሚ አንድ ጊዜ ክፍለ ሀገር ላይ መምህር ነበርኩ፣ ሰራ ነበረ እና የሆነ social ማህበር አለ፣ social የሚባል አለ አይደል? እዛ መምህራን እየተሰባሰቡ የሆነ coffee ceremony ምናምን ተዘጋጅቶ የምናከብራት ማለት ነው። አጋጣሚ ተሰባስበን ከሰል ተያይዟል። ደግሞ ቡና አለ አይደል? የሚቆላው ቡና እየተቆላ ነው። ከዛ እጣን ደግሞ ተደርጎበታል እና ቤቷ ውስጥ ብዙ ነን። ሁሉም አላወቀም። By the way game ነገር አለ፣ እየተጫወትን ነው። እንደዚህ ዳማ ካርታ ዝም ብሎ እየተደበርን እየተጫወትን ነው። በሩ አጋጣሚ ደግሞ መጋረጃ ነበረው። እንደዛ ሆነን አጋጣሚ እኔ ትንሽ ቆየት ብዬ ውስጥ አልታወቀኝም። ውጭ ስወጣ ወደቅኩኝ። ከዛ አየር ወደ ውስጥ ግባ ስለው እምቢ፣ ውጣ ስለው እምቢ አላ የመጨነቅ እንደዛ አይነት። ከዛ እነዛም ሲወጡ እንደዛው ገጠማቸው። አጋጣሚ ይሄ ነገር ነው ብለን ታፍነን ነው ብለን ከዛ ከትንሽ ቆይታ በኋላ ተረጋግተን ወደ ራሳችን ተመለስን። አየር አግኝተን ከእንትን ብለን ማለት ነው። እና በጣም ከባድ ነበር። አንደኛው ደግሞ አሁን ባለፈው የዛሬ ወር አካባቢ ነው። እሱ እንደዚሁ ባለቤት የነበረች ማታ ስትሰራራ መስኮት ክፍት ነው፣ በርን ክፍት ነው። አይ ከሰሉ ጭስ ወጥቶለታል እያለን አጋጣሚ በር አካባቢ ጋር ግን እንሰራለን። እኔ ስለ ደከመኝና ትንሽ ራሴን አሞኛል ብያት ተኛሁኝ። ከዛ ተኝቼ እሷ እየሰራች ነው። አጋጣሚ ልጨራርስ ስትል እሷም ራሷን አሟት ኖሯል። ከዛ እኔ ነቃሁት እንትን ስትል ነው አሟት፣ በጣም አሟት ሞትኩኝ፣ በቃ ኧረ ወይኔ ራሴ ሊፈነዳ ነው ሊተረተር ነው ምናምን እያለች ስነሳ አልጋ ላይ ወድቃለች። እኔ ከሰሉ ጠፍቷል፣ already ጠፍቷል፣ የለም ጨርሳ ነው። ከዛ በኋላ እኔ እንደገና እንትን ብዬ አስተኛሁኝ። ይሄ ይሆናል ብዬ አላሰብኩም። ለምን ጠፍቶ ትንሽ ስለቆየ ያዘናጋኝ ያ ነው። ከዛ በኋላ ምን አደረገ፣ እሷም ተኛች፣ እኔም ተኛው። ከዛን ሌሊቱ ሁሉ በጣም ታማ ነው ያደረችው። ከዛ በኋላ ነጋ፣ ምንም አልሆነ። አጋጣሚ እኔ ጠዋት ወደዛው ራሴን እንዳመመኝ ነው፣ እሷ ለቀቃት ራሱ እና ይሄ ነገር አለ። አጋጣሚ ምንድን ነው አንዳንድ ሰዎች ላይ እና እኛ ላይም መዘናጋት ይታያል። አድማጮች አሁን ወይም ተመልካቾች አሉ። አሁን ይሄ ከሰል አያይዘን ሰርተን ወይም አልቋል ብለን ትንሽ ነገር እንኳን ቀርቶት አልቋል ብለን ብናስቀርና ብናስቀምጥ ቤት ውስጥ ብናስቀምጥ ይሄ ለእኛ አደጋ ነው፣ ለሰው ልጅ ማለት ነው። ምን አለ ቅድም ዶክተር እንዳሉት ምንድን ነው ትንሽ ትንሽ የካርቦን ሞኖክሳይዶች እየተጠራቀሙ እየተጠራቀሙ እነዛ ካርቦን ሞኖክሳይዶች ወደኛ እንትን ውስጥ ገብተው የሚፈጥሩት side effect አለ እና ይሄ ነገር ለእኛ በጣም ከባድ ነው። ስለዚህ እኔ ከዚህ በኋላ ይሄ ነገር እንዳይገጥመኝና በአካባቢ ላሉ ሰዎችም አስተምራለሁ ብዬ አስባለሁ። ግን መጠየቅ የምፈልገውን መሰለው ለምሳሌ ቡና ጭስ አለ፣ ሌሎች ሌሎች ከከሰል ውጭ እነዛም እንደዚሁ side effect ይኖራቸዋል። በቤት ውስጥ ታፍነው ለምሳሌ እጣን በጣም ፍን የሚያደርጉ ሰዎች፣ እንትን እጣን አለ አይደል? ቤት ውስጥ ያጨሱና ፍን ይታፈናል ያ ቤት። ይህ side effect የለውም ወይ? ለምሳሌ ቡና ጭስ ደግሞ እንደዚሁ ቤት ተዘግቶ፣ አሁን ክረምት ስለሆነ ብርድ ስለሆነ ቤት ዘግተው ቡና የሚቆሉ ምናምን አሉ። ጠበብ ያለ ቤት ውስጥ ለምሳሌ ተከራዮች አብዛኛውን ጊዜ እነዛ አብዛኛውም እንደዚህ አደጋ የሚደርስባቸው ተከራዮች ናቸው አብዛኛውን ጊዜ ማለት ነው።
እሺ።
ከዚህ አንጻር ነው እኒህን ጥንቃቄ እንዲያደርጉና መዘናጋት ከሰል ላይ ምንም አይነት መዘናጋት እንዳይኖር የሚለውን መልእክት ለማስተላለፍ ፈልጌ ነው።
እጅግ እናመሰግናለን አሰፋ፣ ተሞክሮውን ስላጋራህን እንዲሁም ለጥንቃቄ ይጠቅማል ያልካቸውን መልእክቶችም ስላደረስከን፣ ጥያቄም አንስቶልናል። እናመሰግናለን። አንተ በለኝ ስላለ ነው እንግዲህ አንተ ብለን የምናወራው። እጅግ እናመሰግናለን። ወደኋላ ላይ መለስ ብለን የምናያቸውን ብናይ ጥሩ ይመስለኛል። በተለይ ጥቆማዎችን እና ጥያቄዎችን ከጽሁፍ መልእክት በኋላ ብንመለስባቸው ጥሩ ይሆናል ብዬ አስባለሁ። ተመልካቾች፣ ጤናው ቤቶ ዝግጅታችን እንደቀጠለ ነው። የጽሁፍ መልእክት አዘጋጅተናል። እሱ እንድትከታተሉ እንጋብዛለን። ተመልሰን ስንገናኝ ለጥያቄዎች መልስና የጥንቃቄ መልእክቶችም የሚቀርቡ ይሆናል። አብራችሁን ነው።
ፍለጋው ጀመረ። ቤት፣ ጥሩ ቤት፣ ተመጣጣኝ ጥሩ ቤት። ለምታውቂያቸው ነገርሽ፣ ለምታውቃቸው ነገረችልሽ፣ ለሚያውቋቸው ነገሩልሽ። ሌላ አማራጭ ጋዜጣ፣ አንድ ጋዜጣ፣ ብዙ ክምር ጋዜጣ። አሁን አንድ መጣ። እሰይ፣ ቦታው ድረስ ሄድሽ። እንደምንም እንደምንም በጣም ሩቅ ውድ እና እነሱ ጋር ሄድሽ። ይደውላሉ፣ መልእክት ይልካሉ። አሁንም ደወሉ፣ መልእክት፣ ደውል፣ ምንም የለም። አሁን ይደክምሻል፣ ግን እንደገና ከኋላ መጀመር፣ ለምታውቂያቸው መንገር፣ ለሚያውቁት መንገር፣ መዞር መዞር፣ እግርሽ እስኪቀጥን አሁን ይታክታል። ግን በመጨረሻ ራስሽን ስታይ ለአንቺ መጨረሻ አገኘሽ መድረሻ። ፍሊንትስቶንም ስለ እናንተ።
ከጽሁፍ መልእክታችን ተመልሰናል። ተመልካቾች፣ ጤናው ቤቶ ዝግጅታችን ይቀጥላል። ቀደም ሲል የተነሳውን ጥያቄ ያሰፋን ብንመለከተው ጥሩ ይመስለኛል። ከተሞክሮ ቀጥሎ ጥያቄ አንስተውልናል። ተሞክሮ ስላጋሩም ጥሩ ነው፣ ሌሎችን ያስተምራል፣ ያነቃል ብለን ተስፋ እናደርጋለን።
ጥያቄያቸው ቡና ሲቆላ ጭስ ይኖረዋል፣ የዕጣን ጭስ አለ፣ ሌላም ጭስ የሚያወጣ ነገር ሊኖር ይችላል። እነዚህ መደራረባቸው የሚያመጣው ችግር ይኖር ይሆን ወይ የሚል ነው።
አዎ፣ እናመሰግናለን። እንግዲህ ሁለት ልምድ ነው ያላቸው እሳቸው፣ ብዙ ሰው ሆነው አንድ ቤት ውስጥና አሁን ደግሞ ከባለቤታቸው ጋር ሆነውና እንግዲህ ማንኛውም ከሰል ወይንም organic የሆኑ ነገሮች እጣንም ሊሆን ይችላል፣ እነዚህ ቡናም ሊሆን ይችላል። ማንኛውም የሚቀጣጠል ነገሮች እንጨትም ጋዝም ሊሆን ይችላል፣ የካርቦን ሞኖክሳይድ የማምረት እድል አላቸው። ስለዚህ ከሰሉ፣ ጭሱ፣ ቡናው እንደዚህ የመደራረብ እድል አላቸው። ስለዚህ መጠኑን ይጨምሩታል። ስለዚህ ምንድነው ዋናው ነገሩ፣ እነዚህ ነገሮች ሲካሄዱ መስኮት እና በር ተከፍተው ቢሆኑ ነው የምንመክረው። መሆንም ያለበት እንደዛ ነው። ጭስ ወጥቶለታል ተብሎ ከሰልን ወይንም የሚጨስ የሚነድ ነገርን ጭስ ባይኖረውም ከሰልን ቤት ውስጥ እየተቀጣጠለ ለሙቀት ተብሎ ሳይጠፋ መተኛት በጣም ከፍተኛ ጉዳት አለው። ቤቱ ደግሞ በጠበበ ቁጥር፣ ሰው እዛ ክፍል ውስጥ በበዛ ቁጥር ካርቦን ሞኖክሳይዱ ወይንም ኦክሲጅን በጣም ስለምንጠቀም ሰውም ይጠቀማል፣ ከሰል የሚጨሰው የሚነደውም ነገር ይጠቀማል። ጭስም ባይኖረው የሚቀጣጠለው ነገር እየተጠቀመ ነው። ስለዚህ ኦክሲጅን ያንስና ካርቦን ሞኖክሳይድ ይበዛል። ስለዚህ የክምችቱ መጠን የካርቦን ሞኖክሳይድ እየጨመረ ስለሚሄድ ምልክቱም በዛው ልክ እየጨመረ ይሄዳል። የሚጎዳውም ሰው ብዛት እየጨመረ ይሄዳል ማለት ነው።
ለዛ ነው ለምሳሌ ሰብሰብ ብሎ በነበረበትና ይሄ የሚያከብሩትን ስነ ስርዓት እያከበሩ ቡና፣ ሌላም ሌላም ነገሮች የሚጨሱ ነገሮችን በነበሩበት ሁኔታ ሲወጡ ወደኩኝ ነው ያሉት። ስለዚህ ራስ መሳት ያመጣል ማለት ነው።
አዎ፣ ራስ መሳት ያመጣል። ግን ራስ ከመሳታቸው በፊት ለምሳሌ እሳቸው ለየት ያለ አይነት ከፍተኛ የሆነ ራስ ምታት አልነበራቸውም። ሰው ከሰው ሰው ይለያያል የሚባለውም ለዛ ነው ምልክቱ። ስለዚህ አንዳንድ ሰው በራስ ምታት ሊነቃና ወይንም ትንፋሽ ስላጠረው ሊነቃ ይችላል አንዳንድ ሰው። አብዛኛው ሰው ግን ድምፅ አልባው ገዳይም የተባለው ምንም ምልክት ሳይኖረው እዛ ደረጃ ላይ ሊደርስ ይችላል። ስለዚህ ቱሰማው የሆነ ሰውነት መደበት ወይ አለመመቸት discomfort ሲኖር ይሆናል የወጡት፣ ወይም በአጋጣሚ ይሆናል የወጡት። እንዲህ ነው ያሉት ግን አይነት ምልክት አልነበራቸው። እንዲህ በስም የጠሩት የሆነ አለመመቸት ሊኖር ይችላል። ግን ሲወጡ አቅማቸው የዛን ያህል ነበረ፣ ወደቁ። ያ ማለት ምንድነው? ሰውነታችን በቂ ኦክሲጅን ስለሌለው ልባችንን በደንብ እየመታ አይደለም፣ ጡንቻዎቻችንም በደንብ አስፈላጊውን የሆነ ATP ወይንም energy እያመረተ አልነበረም፣ ኦክሲጅን ስላጠረው ማለት ነው። እና ስለዚህ ያ እስከ ሞትም እስከ መውደቅም ከዛ በፊት ያሉት ነገሮች ደግሞ የተለያዩ ምልክቶች ማቅለሽለሽ፣ ወደ ላይ ማለት፣ አሁን ከባለቤታቸው ጋር ያጋጠማቸው ወይ የመታፈን ስሜት ሊኖራቸውም ላይኖራቸውም ይችላል። ስለዚህ ምልክት የለኝም ብሎ ከሰሉ ደህና ነው ማለት አይቻልም። ስለዚህ ከሰልን ሁል ጊዜ አየር በተዘዋወረበት ቦታ ነው መጠቀም ያለብን። እንዳሉትም ያው ማንኛውም የሚቀጣጠል ነገር ከጋዝም ከከሰልም ከእንጨትም ከማንኛውም ከአትክልቶች እጣንም ይሁን ቡና ማንኛውም ነገር air circulation ሊኖረው ይገባል ማለት ነው።
የአየር ዝውውር እንዲኖር መደረግ መቻል አለበት። መስኮት በር የመክፈት በደንብ እንዲናፈስ የማድረግ ነገሩ ያስፈልጋል እንደማለት ነው።
ትክክል።
ከበዓላት ጋር ተያይዞ እንደ እሳቸውም ስላነሱት ገጠመኞችም ከተለያዩ ሰዎች ስለሰማሁኝ ነው። የበዓላት ወቅት ላይ ምግብ በከሰል የማብሰል ልምድ ይኖራል። በተለይ ሌሊቱን በሙሉ እያበሰሉ የማደር፣ ያው ሌሊት ሲሆን ደግሞ ጨለማ ስለሚሆን የመፍራትም ነገር ስለሚኖር የመዘጋጋት እድሎችም ይኖራሉ። እንደዚህ አይነት እንትኖች ሰምቻለሁኝ። አንድ ሁለት ታሪኮች ሰምቻለሁ ከተለያዩ ሰዎች። ራሳቸውን እስከ መሳት ሲደርሱ ነው ሌላ ሰው እርዳታ አድርጎ ከፍቶ አናፍሶ ሕይወታቸው እንዲተርፍ የሚሆነው። እና እንደዚህ አይነት ከበዓላት ወቅት ጋርም ከክረምትም ጋር ተያይዞ ከሰልን የመጠቀም ልምዱ ስለሚሰፋ እንደው አያይዘን ምክር ቢጤም የጥንቃቄ መልእክት ቢተላለፍ ብዬ ነው ያነሳሁት።
እንግዲህ ምንድነው ማንኛውም የሚነድ ነገር የሚቀጣጠል ነገር ጭስ ይኑረውም አይኑረውም እና stress አድርጌ መናገር የምፈልገው ጭስ ባይኖረውም ማንኛውም የሚቀጣጠል ነገር ምናየው ፍሙን እሳቱ ሊሆን ይችላል።
ስለዚህ ለምግብም፣ ለቡናም፣ ለበዓላትም፣ ለተለያዩ ፕሮግራሞችም ቡና ለማፍላትም ስናደርግ የተወሰነ መርዛማ ጋዝ አለው። ማንኛውም የሚቀጣጠል ነገር ያ carbon monoxide ይባላል። ያ carbon monoxide የሚባለው ጋዝ፣ ይህ መርዛማ ጋዝ መጠኑ ከተወሰነ ደረጃ ላይ በላይ ሲሆን እስከ ሞት ሊያመጣ ይችላል። ስለዚህ በእነዚህ ፕሮግራሞች ላይ ሲደረጉ ለየት ያለ ትኩረት ያስፈልጋል። አንደኛውና ከፍተኛው ትኩረት ቢቻል እነዚህን ነገሮች መቀነስ፣ የመጠቀሙን ነገሮች መቀነስ። ያ መቀነስ ሲባል በጣም አስፈላጊ ለሆኑ activity ዎቻችን በጥንቃቄ መጠቀም ማለት ነው። ስለዚህ ጥንቃቄዎቹ መሆን ያለባቸው አየር ዝውውሩ በደንብ የተጠበቀ መሆን አለበት። ሰው ይደክማል። ሌሊቱ ሙሉ ለበዓላት ዶሮ ሲሰራ፣ ምግብ ሲሰራ፣ የተለያዩ ወጦች ሲሰሩ የተወሰነ ሰው ይተኛል። የተወሰነ ሰው ነው አንድ ሰው ወይ የተወሰነ ሰው ነው የሚሰራው። So ያ ሁሉ ብርድም አለ፣ ያው security ም privacy ም አለ፣ ይዘጋጋል፣ መሽቷልም። So በዛ መሀል ሰዎች መመረዛቸውን ግን አያውቁም። ስራቸውን ይቀጥላሉ። የደካከማቸው የመሰላቸው ከጋዙ ከመርዙ ሳይሆን ከስራው ብዛት፣ እንቅልፍ መምጣት፣ የሌሊት ስራ ስለሆነ ብለው ሊያስቡ ይችላሉ። የዚህን ያህል ምልክት ላይሰጠን ይችላል። ራስ ምታትም ትንሽ የሆነ አለመመች ማጥወልወልም ማቅለሽለሽም ሲሆን ሰው መጀመሪያ ማሰብ ያለበት ከሰል ጋር ወይም የሚነድ ነገር ጋር ተቀምጦ ስለዚህ መርዝ ጋዝ ነው። ስለዚህ በሩን መከፋፈት፣ አየር ውጭ ወጥቶ መውሰድ፣ ከዛ ያለውን ነገር በደንብ በር ከፍቶ መስኮት ከፍቶ መስራት ያስፈልጋል። እና እንግዲህ ይሄ ስለ ህይወት ነው የምናወራው። እስከ ሞት ሊያደርስ ስለሚችል ከፍተኛ የሆነ ጥንቃቄ ያስፈልጋል። እና በተለይ ሰራተኞች፣ እናቶች፣ እህቶች በዚህ ዙሪያ ላይ የሚሳተፉ፣ አንዳንዴ ደግሞ መብራት ሲጠፋ አንዳንድ ድርጅቶችና አንዳንድ ቤቶችም የተወሰነ ጀነሬተር የመጠቀምና እዛ አካባቢ ልጆች ይዘው ይቀመጣሉ። ልጆች እዛ አካባቢ ሊጫወቱ ይችላሉ። በአንዴ ብዙ ሊገባ ይችላል እና
ከጀነሬተሩ የሚወጣው ጭስ ቤት ውስጥ ሊያፍን ይችላል።
ከጀነሬተሩ ቤት ውስጥ ሊያፍን ይችላል እና ብዙ እንትኖች አሉ። በተለይ የህፃናትና የቤት ሰራተኞች በጣም በተከታታይ ሆስፒታሎች ይመጣሉ እና በዚህ ደረጃ ላይ ከፍተኛ የጤና ጠንቅ እያመጣ ስለሆነ እስከ ሞት ድረስ ጥንቃቄ በጣም ያስፈልጋል። በበዓላትም በእንደዚህ አይነት ፕሮግራሞች
በክረምት ወቅትም በተለይ የተለየ ጥንቃቄ ይፈልጋል።
ይፈልጋል።
በበጋ ምናልባት ከቤት ውጭ አድርጎ በረንዳም ካለ ወይም ከበረንዳ ውጭ አየር በደንብ የሚገኝበት ቦታ ላይ ሆኖ የማብሰል ምንም ሊመች ይችላል። ክረምት ግን ዝናብ ሊሆን ይችላል፣ ላይመች ይችላል። ወደ ቤት ይዞ የመግባት ነገር ይፈጠራል። ከብርዱም ጋር ተያይዞ በር መዝጋት፣ መስኮት መዝጋትም ይኖራል። ባለማወቅ ወይም ነገሮችን ባለማስተዋል ሊሆን ይችላል እና የበለጠ ጥንቃቄ እንዲሰጥበት የሚፈልጉ ጉዳዮችን እየተነሱ ነውና እንደ የመጨረሻ ማሳረጊያ መልእክት እናንሳና የመጀመሪያ እርዳታ ጉዳይም ቀደም ሲል ተነስቷል። ምናልባት እንደው ምንም አይነት እውቀት የሌለው ያልሰለጠነ ሰው ቤት ውስጥ ከከሰል ጋር በተያያዘ እንደው አጥወለወለኝ አፈነኝ ቢመጣ ምንድን ነው ማድረግ የሚችለው ወደሚለው ነው።
እንግዲህ ሕክምና ከቤት ጀምሮ እስከ ሆስፒታል የተያያዘ ነው እና ቤት ውስጥ የሚደረገው የመጀመሪያ እርዳታ ከፍተኛ ሊሆን ይችላል ያለው ጠቀሜታ። ስለዚህ ይዝለፍለፍም ተንፍሷል አልተነፈሰም፣ በህይወት አለ የለም የሚለው ነገር በኋላ የሚጣራ ነገር ነው። ቅድሚያ መስጠት ያለባቸው ማንኛውም ሰው ተዝለፍልፎ ሲያገኙ ውጭ ማውጣት አንደኛ ያም ሰው save ለማድረግ ነው። ሁለተኛ እዛም ያለው ይሄ የሚያግዘውም ሰው ራሱንም save ለማድረግ ነው። ስለዚህ ይሄ መደናገጥን መቀነስ እና የመጀመሪያው ነገር ውጭ ማውጣት። ውጭ ካወጡ በኋላ መቀመጥ ከቻሉ ማስቀመጥ፣ መቀመጥ ካልቻሉ flat surface ላይ በረንዳ ላይ ውጪ ሜዳው ላይ ሊሆን ይችላል ማድረግ። ከዛ በኋላ ለመቀስቀስ መሞከር። ከተቀሰቀሱ ከነቁ well and good መተንፈስ ይችላሉ ማለት ነው። በዚህ ወደ ሆስፒታል መሄድ። መንቃት ካልቻሉ በአፍ ኦክስጅን መስጠት፣ ባለሙያ መጥራት፣ ወደ ትራንስፖርት እንደምንም ፈልጎ ባለው አማራጭ መሄድ፣ ሰው ተሸክሞትም ይሁን ታክሲ ተገኝቶም ይሁን አምቡላንስ ተገኝቶም ይሁን ዋናው በምን ሄደ ሳይሆን በምን ፍጥነት ሄደ ነው። ለምንድነው እዛ የሚሄደው? ኦክስጅን ለማግኘት ነው። ሌላኛው የደረትና የሳምባ ማንሰራራት ፊልሞች ላይ ብዙ ጊዜ ይታያል። ደረትን እንደዚህ የመጫን 30 30 ተጭኖ ከዛ በአፍ ኦክሲጅን ሁለቴ እያሉ መስጠት። ይሄ ሆስፒታልም ሲደረስ የሚሰራው ይሄ ነው። የመጀመሪያም ከፍተኛ እርዳታ እቤትም መሰራት ያለበት ይሄ ነው እና ግን ዋናው የሚጠቅመው ነገር ቀድሞ መስጠቱ የተሻለ። ስለዚህ ይሄ first aid መደረግ አለበት። ስለዚህ ወደ ጤና ተቋም እየተጓዙ እነዚህ ነገሮች ማድረግ ይቻላል።
ስለዚህ በዚህ ሁኔታ የሰዎችን ሕይወት ማትረፍ ይቻላል።
ማትረፍ ይቻላል።
ከከፍተኛ ጉዳት መከላከል የሚቻልባቸው ሁኔታዎች?
ከፍተኛ ጉዳት መከላከል የምንችለው እኔ መከላከል የሚለው ላይ ጉዳቱ እንዳይደርስ መጀመሪያ በጣም መከላከሉ ላይ ነው የበለጠ ማተኮር የሚያስፈልገው ነው ብዬ ማስበው። እና የተለያዩ ሰዎች የተለያየ አቋም ሊኖራቸው ይችላል። ግን እነዚህ የደወሉልን ሶስት ተመክሮ ያላቸው ሰዎች የመጀመሪያው ደዋይ ልጄን አጥቻለሁ ብለዋል። ይሄ ከባድ ነገር ነው። ይሄ ማናችንም ላይ ሊደርስ ይችላል። ያ እንዳይደርስ ጥንቃቄ በተቻለ መጠን ማድረግ ያስፈልጋል። ከዚህ ተሞክሮ እንረዳው። ሁለተኛውም ከባድ የሆነ ራስ ምታት አለኝ፣ 3 ቀን ሙሉ አለቀቀኝም ብለዋል። ሶስተኛውም ደዋያችን ደግሞ እንደዚህ አይነት ተመሳሳይ ሰጥተውናል። ስለዚህ ከሞት እስከ ተለያዩ ምልክቶች ያላቸው ብዙ አጋጣሚዎች አሉ። ግን እነሱም ፈልገውት አይደለም። ግን የዛን ያህል መጠንቀቅ ሁላችንም አለብን። የእነሱ ዕጣ እንዳይደርሰን ከፈጣሪ ጋር የተቻለ ጥንቃቄ ማድረግ አለብን። እና የእኛ ድርሻ የሚሆነው ሰውም ይሳሳታል ብዬ ማስበው አንደኛ ከሰል ጭስ የለውም ብሎ መተማመን አያስፈልግም። ጭስ የሌለው ከሰል እየነደደ ያለ ማንኛውም ተቀጣጣይ ነገር ጭስ ስለሌለው ካርቦን ሞኖክሳይድ አያመነጭ የሚለው ነገር ስህተት ነው። የመጀመሪያው ስህተት እሱ ነው። ስለዚህ ማንኛውም ከሰል ከተጠቀምን በኋላ አጥፍተን ነው መተኛት ያለብን። አንድ፣ ስንጠቀም በርና መስኮት መከፈት አለባቸው። ሁለት፣ ሶስተኛ ነገር እኛ ሀገር በአጠቃላይ በር ምናምን የሚዘጉት ብርድ እንዳይገባ ነው። በኢትዮጵያ ውስጥ እኛ ያለነው region ላይ በኢትዮጵያ ውስጥ ቅዝቃዜ አይገልም፣ ግን ለሙቀት ብለን የምናመጣው ይሄ መርዛማ ጋዝ ይገላል። ቅዝቃዜ የሚገለው በአብዛኛው ይሄ በረዶ ሀገሮች ነው። ስለዚህ እኛ ጋር የሚገለው ይሄ የከሰል መርዛማ ጋዝ ነው። ስለዚህ ከጋዙን ነው መፍራት ያለብን፣ ይሄንን መርዛማ ጋዝ ከብርዱ የበለጠ። ስለዚህ ጥንቃቄ ማድረግ ያለብን፣ አስተሳሰብ ለውጥ ማድረግ ያለብን ይሄ መርዛማ ጋዝ ገዳይ ነው፣ ብርዱ ግን ገዳይ አይደለም ብለን መተማመን ያስፈልጋል እና ከዛ አንጻር በርና መስኮቶች መክፈት ያስፈልጋል። እነዚህን ደግሞ አጠቃቀማችንን ሰዓትና ጊዜ ማመቻቸት ያስፈልጋል ማለት ነው።
በጣም እናመሰግናለን። ጥሩ ጥሩ መልእክቶች ናቸው የተላለፉት። የተመልካቾቻችን ያነሱልንም ተሞክሮች ለሌሎች አድማጭ ተመልካቾች በቂ የሆነ ግንዛቤ የሚፈጥር ልምድን የሚያመጣ ነውና እጅግ እናመሰግናለን። የዛሬው ዝግጅታችን በዚሁ ተፈጽሟል። ዶክተር ዳግማዊ ተስፋዬ በቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ ረዳት ፕሮፌሰርና የድንገተኛና ጽኑ ሕክምና ስፔሻሊስት ሐኪም ናቸው። እዚህ ስቱዲዮአችንን ተገኝተው ስለ ከሰል ጭስና ስለሚያመጣው ጉዳት፣ በተለይ በካርቦን ሞኖክሳይድ ስለመመረዝና እሱን ስለመከላከል በቂ የሆነ ግንዛቤ እንድንጨብጥ ሙያዊ ትንታኔ ሰጥቶናል። እጅግ እናመሰግናለን። ተመልካቾች፣ የዛሬው ዝግጅታችን የተከታተላችሁትን ይመስላል። ሳምንት በሌላ የጤና ዝግጅት የምንገናኝ ይሆናል። እስከዚያው በሰላምና በጤና ቆዩ። እናመሰግናለን።